አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። የፋሚሊ ሚዲያ ሰኔ 19 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ቀዳሚ ካደረግናቸው አርዕስቶች የደቡብ ሱዳን ታጣቂ ቡድኖች 150 ኪሎ ሜትር ወደ ኢትዮጵያ ዘልቀው መግባታቸውን እና የኢትዮጵያ የወርቅ ማዕድን ፋብሪካን መቆጣጠራቸውን ከቦታው የደረሰን መረጃ ያመለክታል። ከዚሁ ጋር ተያይዞ የኢትዮጵያ መከላከያ ሰራዊት ወደ ስፍራው ያቀና ሲሆን እስካሁን ድረስ ግን ምንም አይነት የተኩስ ልውውጥ እንደሌለና እነሱም ዝርፊያቸውን እንደቀጠሉ ከቦታው የደረሰን መረጃ ያትታል። ሁሉም በጥንቅራችን ተካተዋል። እስከ መጨረሻው አብራችሁን ከቆያችሁ የምታገኙት ይሆናል። በዛሬው ዕለት ሌላኛው ኡስታዝ አቡበከር አህመድ ያስተላለፉት መልእክት ነው። በሚቀጥለው ሳምንት በወለጋ የተጨፈጨፉ ንጹህ ወገኖቻችንን በማስመልከት የድጋፍ ሰልፍ እንደሚካሄድ አያይዘው ሀትተው ገልጸዋል። በመቀጠልም ህገወጥ የመጅልስ አመራሩ አዲስ ለተሾመው የመጅልስ አመራር ስልጣን ያስረክባል የሚልም አያይዘው ጠቁመዋል። ይህ ከሆነ ሀጃጆች ወደ ሀጅ ጉዟቸው እንዳደርጉም ለመቅረፍ ያስችላል ሲሉ ገልጸዋል። ሙሉ ዝርዝር መረጃውን አያይዘን የምናቀርብላችሁ ይሆናል። ሀጃጆች እኛ ከመሄድ የተጓጎልነው በዶላር እጥረት ብቻ አይደለም፣ ነገሩ በሌላ ጉዳይም ነው ሲሉ ገልጸዋል። የዚህንም ሙሉ ዝርዝር መረጃ ወደ እናንተ የምናቀርብ ይሆናል። እስከ መጨረሻው አብራችሁን ከቆያችሁ የሙሉ መረጃውን ታገኛላችሁ። ለፋሚሊ አዲስ የሆናችሁ like ና share sub እያደረጋችሁ እንድታበረታቱን እየጠየቅን የእኛ አስተያየት ምን እንደሚመስልም በ comment መስጫ ሳጥናችን አስቀምጡልን። በቅድሚያም ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። የደቡብ ሱዳን ታጣቂዎች 150 ኪሎ ሜትር ወደ ኢትዮጵያ ገፍተው መግባታቸውና የኢትዮጵያ የወርቅ ማውጫ ፋብሪካን ተቆጣጥረዋል። በደቡብ ምዕራብ ክልል እየተባለ የሚጠራው ክልል ከዓመት በፊት ነበር የደቡብ ሱዳን ሸማቂዎች 150 ኪሎ ሜትር የኢትዮጵያ መሬት ተቆጣጥረው የሰፈሩበት። ባለፈው ማክሰኞ ሌሊት ባደረጉት ውጊያ የደቡብ 20 ኪሎ ሜትር ርቀት ላይ የሚገኘውን የሩሲ ወረዳን ሙሉ በሙሉ ተቆጣጥረው የወርቅ ማምረቻውን ቦታዎችን ተቆጣጥረዋል። የኢትዮጵያ መንግስት በበኩሉ እስካሁን የሰጠው መልስ የለም። የደቡብ ምዕራብ ክልል አዲስ የተደራጀ ክልል በመሆኑ በቂ የሆነ የልዩ ኃይል አቅም ባለመኖሩ ምክንያት ነው ታጣቂዎቹ ወደ ኢትዮጵያ ገብተው የኢትዮጵያ መሬት የተቆጣጠሩት ይላል። በውጊያው 24 ሰዎች የሞቱ ሲሆን በሺህ የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውንም አያይዞ ገልጧል። መረጃው የአባይ ኒውስ ኔትወርክ ነው። ከዛ በመቀጠልም በአሁኑ ሰዓት በደቡብ ምዕራብ ኢትዮጵያ በኩል ወደ ኢትዮጵያ የገባውን የደቡብ ሱዳን ታጣቂዎች ለማስወጣት አካባቢው ላይ የኢትዮጵያ መከላከያ ሰራዊት ገብተዋል። የአካባቢው ነዋሪዎች እንደሚሉት ከሆነ የመከላከያ ሰራዊቱ ነዋሪዎች እንደሚሉት ከሆነ መከላከያ ሰራዊቱ ወደ ቦታው የደረሰ ሲሆን ታጣቂዎቹ እስካሁን ድረስ የዝርፊያ ስራ ላይ ተሰማርተው ይገኛሉ ሲልም ገልጸዋል። የመከላከያ ሰራዊቱ ዛሬ ሲገባ የዋለ ቢሆንም ከታጣቂዎቹ ጋር ምንም አይነት የተኩስ ልውውጥ አለመክፈቱን ነው የአካባቢው ነዋሪዎች የደረሰን መረጃ የሚያመለክተው። ታጣቂዎቹ በኢትዮጵያ መሬት ውስጥ 150 ኪሎ ሜትር ዘልቀው የገቡ ሲሆን ከዓመት በፊት ጀምረው ለከብት ግጦሽ ፍለጋ በሚል ነው ወደዛ ቦታ መስፋፋት የጀመሩት ይላል መረጃው። የሶሊማን አብደላህ ነው። ወደ ቀጣይ መረጃ ስናመራ የምናገኘው ኡስታዝ አቡበከር አህመድ በዛሬው ዕለት ያስተላለፉትን መልእክት ነው። ኡስታዝ አቡበከር አህመድ ከኢድ እስከ ኢድ በሚለው ፕሮግራም ላይና እንደዚሁም በኢድን በተመለከተ ፕሮግራም ላይ እንደዚሁም የቁርአን ዓለም አቀፉን ውድድር በማስመልከት ለዚህ ለየአንዳንዱ ትብብር ያደረጉትን ሰዎች እውቅና ለመስጠት በተገኙበት በአቦለያ በዛሬው ዕለት ባደረጉት ንግግር ላይ ነው ይህን የገለጹት። የሚቀጥለው ሳምንት በወለጋ በግፍ ለተገደሉት ወገኖቻችን ድምፅ የምንሆንበት፣ ሰላማዊ በሆነ መንገድ የመስጂዶቻችንን ድምጾቻችንን የምናሰማበት ነው ብለዋል። በሁለተኛም በቀጣይ ሳምንት በህገወጥ መልኩ የፌዴራል መጅልሱ የተቆጣጠሩ አካላትን በመጨረሻም መጨረሻቸውም እንደሚሆን አያይዘው ገልጸዋል። ከህግና ከህግ ይከበራል። ትናንትና ድምጻችን ያፈሰስነው ድምጻችንን ያፈሰሰ የአህባሽ ቡድን ከዚህ በላይ አንታገስም ሲሉ ገልጸዋል። የሀጅ ለቅሶም በአላህ ፍቃድ ከዚህ ዓመት በኋላ ይቆማልም ብለዋል። የሌላ እምነት ተከታዮችም በማንኛውም በእምነቶቻችንም በማይመለከታቸው እየገቡ የሚፈተፍቱት በሙስሊሙ ጉዳይ ጣልቃ አትገቡም፣ አንቀበላችሁም ሲሉም አያይዘው ገልጸዋል። በመጨረሻም የመጅሊስ በህገወጥ የተቋቋመው ወንበዴ ቡድን አሁን በዚህ ሳምንት ያበቃለታል ሲሉ ኡስታዝ አቡበከር አህመድ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ገልጸዋል። ሌላኛው ከዚሁ ጋር ተያይዞ ሀጃጆች እኛ እየተጉላላን ያለነው በዶላር እጥረት ብቻ አይደለም አሉ። ወንድም ነብዩ አያሌው 10,000 ሰው በ transfer agent በኩል እንደሚወሰድ መውሰድ እንደሚችል ብሎም ሀጅና ኡምራ ሲጠይቃቸው አይሆንም ብሎም ለሼህ ኡመር ሀጅ ሼህ ኡመር ሲጠይቃቸው አይሆንም ብለው መልሰውታል ብለዋል። አመነጫጭቀው ከግቢ ነው ያስወጡት ሲሉ ሁጃጆቹ በ transfer agent በኩል መሄድ ይችሉ እንደነበረም አያይዘው አቶ ቃሲም ታጁ እምቢኝነታቸውን ጭምር አሳይተውታል ብለዋል። Transfer agent ኡ የጠየቀው ከአንድ ወር በፊት ነበር። የዛሬን ጊዜ ለዘፋኞቹ እንደሚመች አሻፈረኝ ብለው ተጠቅመው አሁን ተስፋቸውን ተሟጦ ሲያልቅ ዛሬ ባለቀ ሰዓት ፈቀዱልን ብለው ተሳልቀዋል። መዲናን ለማየት የናፈቁት እና ሲቃ ያዩበትን የነበሩ ያን የከውን ሞገስ ለመርገጥ ቋምጠው ሀጅ ላይ ለበይክ ለማለት ያለ የሌላ ቅሬታቸውን ሸጠው ገንዘብ ቢከፍሉም መጅልስ ውስጥ ባሉ ለሀጅም ሆነ ለመዲና ሱቅሱቅታ እና ሙከራ በሌላቸው አካላት ህልማችን ከመሳካት ሆጀጆችንም በመጅልሱ ስር ያሉ ዟሊሞች እያለቀሱ ረግጠዋል። እኛም አሚን ብለናል ብለዋል። ኢንሻአላህ እነዚህ የፈሰሱ የሀጃጆች እንባዎች ሳይደርቁ በቅርቡ የዟሊሞች ውድቀት ያበቃለታልም ሲሉ አያይዘው ገልጠዋል። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኙ ሰላም አለይኩም ወረህመቱላሂ ወበረካቱሁ።